አሳ ጎርጓሪ ዘንዶ ያወጣል፣ የሰው ሲፈልግ የራሱን ያጣል ይባላል። ወይዘሮ እንግዲህ የቲምቢ እንግዲህ ፈኪሀንን ስሳደብ አድሬ ስሳደብ ውዬ ሱቄ ታሸገ፣ 10,000 ብር በመከራ አንድ ቀን ተደርጎ የማይታወቅ ነገር ከፈልኩ። ሰው ሳነሳና ሰው ስወቅስ እንደዚህ ይመጣብኛል እያለች ትላንት ማታ እንግዲህ ትላንትና ያን ሁሉ ያደረገችውን ያን ሁሉ የተፋችውን ስድብ ረስታው እንግዲህ ብቅ ብላለች። እንግዲህ ምን ይዛ ብቅ አለች የምትለውን አብረን የምንከታተል ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ ቪዲዮውን ምልክቷን በመጫን ይቀላቀሉ። ፈጣንና የተነገሩ ነገሮችና የተሰሩ ድርጊቶችን ትሰማላችሁ ማለት ነው። ዘንድሮ ጉዳይ አልቅም አንልም። እንግዲህ የቲምቢ በቲክቶክ የቁርስና የምሳ የቡና መጠጫ አደረጋችሁኝ። ግድ የለም ጠጡብኝ፣ እኔ ልፈምስበት ብቻ ገና ሁሉንም ከሁሉም እደርሳለሁ። ከሁሉም ስትደርሺ መጀመሪያ ከደኢፊቱ ከደካማው እህትሽ ከፈኪሃ ለምን ተጀመረ? ከፈኪሃ በላይ ብዙ እየሰሩ እያሉ መጀመሪያ እሷን ስም አንስተሽ፣ እሷ መቼም ስሟ የገነነባት ነገር የገነነባት እንደሆነ ስለምታቂ ምንም አታመጣም ስትይ ነው በእሷ መጀመሪያ የሰራሽባት ማለት ነው። የቲምቢ ግን ያን ሁሉ ተናግረሽ፣ ያን ሁሉ ተፍተሽ፣ ያን ሁሉ ተሳድበሽ እንደ ቀላል ነገር ፈኪሃ ብሩን መልሳለች፣ ተበድራ ነበር ሰጥታለች፣ ምንም ዕዳ የለባትም፣ ወጥተሽ ተናገሪ። እንዲሁም በተነጋገርነው መሰረት ልክ አንቺ አዘሻቸው እንደምታንቀሳቀሻቸው እኮ ነው ያስመሰልሽው። ገባሽ? እነሱ ግን ንቃሻለች። ፈኪሃ ሁሉን ሰው ለአላህ ነው፣ አላህ በቂ ነው ብላ ለአላህ የሰጠች ናት። እና በአላህ ዘንድ ሁሉንም ሂሳብ ተታሳሰባል ይመስሏችሁ ነው በቶ በሚዲያ የሚናገርና በቀኝ አላህ በቂ ነው የሚል አንድ እንዳይመስላችሁ፣ እንዳትሳሳቱ። ፈኪሃን የነካ የለውም በረካ፣ ይህን እንድታውቁት። እንደዛ እያለች እንግዲህ ፈኪሃን ምንም ነገር የለባትም። ጠይብ መጀመሪያም ቢሆን እኮ መጀመሪያ ወደ ሚዲያ የመጣሽው ልትፈምሽ እንጂ ብትቺ እኮ ትልቅ ሰው ነሽ። ሂደሽ ፈኪያ እና ሶፊያን ታውቂዋለሽ እኮ የፈኪያን ቤት አይደለም ሂደሽ ቁጭ አድርገሽ አነጋግረሽ ነበረ መተሽ በሚዲያ መናገር የፈለግሽው። ግን አንቺ የሚታጠቡትን ሰዎች እያመጣሽ እያጠብሽ ዶላርሽ ቀዝቀዝ ስላለብሽ ገንዘብ ነው ታዲያ ሰዎቹን ሌሎችን የምትሳደቢው ሚዲያ አጨማለቃችሁ እያልሽ፣ አንቺም እኮ ሚዲያ በሜት አጨማለቅሽው። ከዚህ በኋላ አሁንም እኮ ያንም አልበቃሽ ብሎ ደግሞ ሰሩልሽ እኮ እነ ኤፍሬም ቲማቲም እና ሽንኩርት ላንቺ ነው እኮ መልሶ አይደለም። አዎ ስሩ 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 ይመቻችሁ ነው ለፍ ያልሻቸው አይደለ? ገና እነሱ ደግሞ እንደ አንቺ በስድብ ሳይሆን የሚነግሩሽ ዩቲዩበሮች እንደዚህ በድራማ እየሰሩ እያላገጡብሽ ነው የሚመልሱልሽ። እሺ እንዲገባሽ በስድብ አይመልሱም። ፈኪያም እኮ እስካሁን ድረስ ብታዩት በስድብ አትመልስም፣ በድራማ እያደረገች ነው የምትናገረው። ስለዚህ ይህ ነው የተማረ ሰው። ሜሪና ጋር ደግሞ እኩል አንቺ ወይ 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 የቲምቢ ተሳሳች። ደግሞ ሜሪና የሰው ክብር ያላት ያነጋገሯ እንደ የከተማ ልጅ ደስ የምትል የምትናገራቸው ቃላቶች የሚጥሙ ልጅ እኮ ናት ሜሪና። ሲጀመር ሜሪና እና ቶፊቅ እያልሽ ደግሞ ትናንትና በሜሪና እና ቶፊቅ መተሻል። ሜሪና ምን አገባሽ አሁን? ብደልት የምትጎዳው እሷ፣ ባደልት የምትጎዳው እሷ። ዝም ብለሽ የሰው ቤት ሄደሽ እያማሰልሽ እኮ ነው ያለሽ። ኧረ ተመለሽ፣ ትልቅ ሰው ነሽ። እንደ መሞቻው ሲደርስ አንዳንድ ሰው ያቀባጅረዋል ይባላል እና እንደዛ እንዳኮኝ ነው የፈራሁልሽ። ስለዚህ ሜሪና ደለተችው አልደለተችው፣ ባህር ዳር ትኑር አዲስ አበባ ትኑር መብቷ እኮ ነው። ባልታግባ ባልትፍታ ልጆቿን የታርግ፣ ይሄ እኮ የግል ህይወት ነው፣ የራሷ ህይወት ነው፣ የአንቺ ህይወት አይደለም። በሰው ህይወት ልምድ ነው እየገባሽ ደግሞ ዛሬ የመጣሽው። መልስ አትሰጥሽም እኮ ሜሪና፣ መልስ ሰጥሽ መስሎሽ ነው? ሜሪና ከጥፍርም ቆሻሻ አትቆጥራችሁም ማለት ነው። በጣም ኩሩ ናት ሜሪና ማለት። እንደ ፈኪሃ ደግሞ እንዳትመስልሽ። ፈኪሃ ለአላህ በቂ ነው ብላ መሰጥናት። እሷ ደግሞ በድራማ ትነግርሻለች። ሶፊያን ባሌን ቀማችብኝ፣ አብረን በልተን አብረን ጠጥተን አብረን ምናምን ያለቻትን ድራማ ስርት ታርጋ የቶፊቅንና የሷ ማንነት ነው ያሳየችው። ጀግና ናት። ደግሞ ከሜሪና ጋር የሚወዳደራለ እንዴ? ታይ እንጂ አርፈሽ ቁጭ በይ። ቶፊቅ ደግሞ አዳዲስ ቤት እየፈራረሸ ነው። አዲስ እንዲያውም ሜሪናን ሊያገባት ነው እንዴ ብለው ሲጠይቁሽ አላልኩም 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 አልሽ። ከዛ አዳዲስ ቤት እየፈረሸ ነው። አዳዲስ ቤቱን ደግሞ እንግዲህ የሆነ ነገር አለ በቅርብ አልሽ። መብቱ ነው ማግባት መብቱ ነው። ማንም አይከለክለው። መፈረሽ መብቱ ነው። የራስ የግልን ህይወት ጎርጓሪ ለምን ሆንሽ አንቺ? እንዴ ምንድን ነው እኔ ብቻ ልታወቅበት? በቃ ስለተረሳሽ የቲምቢ የምትባል ቻናል ስለጠፋ አሁን የመጡት የቡታጅራ ዩቲዩበሮችና የወሎ ዩቲዩበሮች እንዲሁም የአዲስ አበባ ዩቲዩበሮች ሌሎቹ ሌሎቹ ስለሆኑ አንቺ ከዛው ስለወጣሽ ለምን ተረሳሁ እያንዳንዱን እየሞለጭኩኝ ልምጣ idea ፍለጋ ብለሽ ነው የመጣሽ። Idea ልትፈልጊ እንደመጣሽ እኮ ገብቶና ገና ትላንትና ለምን ምክር እናንትን አንቺ ትልቅ ሰው idea የማትፈልጊ ቢሆን በምክር ነበር የምትመክሪው። ደግሞ ቪዲዮ አወጣባታለሁ ለፈኪያ የምትይ ምንም የምታወጭባት ፈኪያ መሐመድ ምንም የሚወጣባት የሚያስደነግጥባት ቪዲዮ አይወጣም። ይሄን ወቂ። ግን ይሄን ማስፈራሪያ ያስመስለሽ በቴሌግራም ልከውልኝ በቴሌግራም እያቀናበሩ የሚልኩልሽን እኔም ከፈለኩ እኮ አንቺን አቀነባብሬ መልቀቅ እችላለሁ። ታውቂያለሽ፣ የዩቲዩብን ቅንብር ስራ አይደለም Photoshop አለኩ እና ተከበሪ። ከዚህ በኋላ ደግሞ በተራ ሁላችሁም እመጣላችኋለሁኝ። እንዴ ቆጨሽ እንዴ? በኮንዶሚኒየም ቤት አትኖሩም? በአማረ በ30 ሺህ በ20 ሺህ ቤት እየኖራችሁ እና ይኑሩ። አንቺ ነይ ነይ ክፈይልን አላልኩም። ይሄ ራሱ የቅናት መንፈስ ለምን ዩቲዩበሮች ለምን እኔም በለጡኝ እያልሽ የምትናገሪው ቃላት ይመስልብሻል። ስለዚህ እያረጋገጥ ተናገሪ። ይኑሩ፣ መብታቸውን የቤት ኪራይ እኔ ክፈይልን እስካላሉሽ ድረስ ጸዳ ብለው ዝንጥ ብለው ይኑሩ። ህይወት ናት እኮ መቼ እንደሚሞቱ አያውቁም። የተትመሰመሱ ነው የሚኖሩት። የምፈልጊው በአሮጌና በቆሻሻ ቤት ወይም በጠባብ ቤት ደግሞ ቪዲዮ መቀራጮች ስለሆኑ ጸዳ ያለ ቤት ነው የሚያስፈልጋቸው። ወጥተው እንደኛ እኮ የመዳም ኩሽና ቤት ሆኖ አይደለም የሚቀርጹት። ገባሽ? ስለዚህ አንቺ አትቅን። ይሄ አንደኛ ቅናት መንፈስ ይዞሽ ነው። ሁለተኛ በእነሱ እያንዳንዳቸው እያነሳሽ ለመፈመስ ፈልገሽ ነው። እኔ ቻናል ከፍቼ ሰጥቻቸው እስኪ ይናገሩኝና አንድ ወጥቶ የሚናገረኝ እንደፈለግኩ ረግጣችኋለሁ፣ እንደፈለግኩ ሰድባችኋለሁ እያልሽ የምትያቸው እንግዲህ የሀገርሽን ልጆች YouTuber ስለከፈትሽላቸው ስለሰጠሻቸው ይህን ልታገልጭ ነው። ሌሎቹ እንግዲህ YouTuber ከፍተሽ ያሰጠሻቸው ፈኪያንም እኛ ረድተናት እኛ ምን አንቺን አላየንም ከእርዳታ ላይ ማለት ነው። አልሰማንም ስለ አንቺ ስም ጭራሹ። ያደረጉላትን ሰምተናል፣ ያደረጉላትን እናውቃቸዋለን። አንቺ ከስሙም የለሽ። በዛሬ ግን ከመፈመሱ ፈኪያን እያልሽ መጣሽ። ሲጀመር መልኳንም እንዴት አይነት ናት በግልጽ ታውቂያታለሽ እንኳ ቢሉሽ ከቪዲዮ ውጭ ማታውቂያት ፈኪያ ናት። ገባሽ? እና ይህን ደግሞ ረምላ ሐቁን ወጥታ ተናግራብሽ ነው ደንግጠሽ መልስ የሰጠሽው። ለምን በሰዓቱ ሶፊያ ብድር አበድራት ረምላም ቁጭ ብላ ያለች እንግድነት ሂዳ ከዛ ቆይ ከፍልሻለሁ ብላ ተሳስበው ሂሳቡን እንደከፈለቻት ታውቃለች። ስለዚህ እኔ አውቃለሁ፣ አላህ ሻሂዴ ነው፣ መሰክራለሁ፣ ፈኪያ ብር አልሰረቀችም ብላ ስለመሰከረችብሽ ሀቁን ስላወጣችብሽ በቦታው ሰው ስለነበረብሽ ደንግጠሽ ነው እንደገና አልሰረቀችም እያልሽ መጣሽ። ግን ለምን አንቺ አቻሽ ናት እንዴ? ይቺ ህፃን ልጅሽ እኮ ናት። አንቺ እኮ ብትወልጂ እሷን ታደርሻለሽ ማለት ነው። በዚህ ልክ ደግሞ ተናገሪ፣ ጥፋትም ካለባት ግን በዚህ ልክ ስለ ባሎቿ ማንሰተሽ ሁሉ ስድብ ክብር እኮ ነው። ሶስት ጊዜ እኮ በሰርግ ነው ያገባ። በሰርግ ቤተሰቦቿ ድል እያደረጉ ባሎቿ እስካሁን እንዳላገቡ አታውቂም። ባሎቿ እስካሁን አላገቡም። ከፈኪሃ ውጭ ሴት ያለ አልመስላቸው ብሎ እሪ እያለች ነው የተፈታችው ነው የሚባለው። እምቢ እያሉ አንፈታም እያሉ ፍቅር ያላት መውደድ ያላት ናት። ልጅነት ይዟት እንጂ በልጅነቷ ሳትበስል አግብታቸው እንጂ በስላ አግብታቸው ቢሆን የሆነ የትዳር ህይወቷን የምትቀጥልባቸው የነበሩ ሰዎች ናቸው። አንዱን ብቻ ነው በሱስ እየወሰደ ጫት እየቃመ አስቸገረኝ ያለችው እንጂ ሌሎቹ መልካሞች ናቸው። ገባሽ? ይህንን ሳታቂ ህይወቷን ሳታቂ ይኸው የጎጃም ልጆች የሚያውቋት እያጠቡሽ ነው። ይሄን አውቀሻል። እና አርፈሽ ተቀመጪ። ለካክተሽ በራሴ ስትሰደቢ ቡና በእኔ እንዳትሰሩ። መጀመሪያ እኮ ተረስተሻል እኮ እንደቱ በአንቺ ማንም የቲምቢ ብሎ የሚሰራ አልነበረም። እንደ መቼ YouTuber ጠፋና በአንቺ የሚሰራ የኔ ቆንጆ።
መቼም ራስሽ መተሽ እኮ ስሩብኝ እያልሽ ነው የመጣሽው። ስሩብኝ እኔን እንዲያውም ቦልኪያቸው ሲሉሽ አልቦልካቸውም፣ ለምን በመዳም ዋይፋይ መተው ይዩኝ፣ እኔማ እንዲያውኝ ነው የምፈልገው፣ ገንዘብ ነው የምፈልገው ብለሽ እኮ ይፋውን ተናግረሻል። ስለዚህ ውድ ተመልካቾቼ የቲምቢ እየሰራች ያለችው ለቻናሏ ማሳደግና ለቻናሏ መፈመስ እንጂ የሰውን ክብር ዝቅ አድርጋ ገንዘብን ወደ ላይ ከፍ ያደረገች ስለሆነች ክብር የሚባል ነገር ለሌለው ሰው ደግሞ ክብር ስለማይሰጠው ይህን ተገንዝባችሁ ከዚህ በኋላ በሰራችሁ ሰዎች ላይ ብትሰራ እውነትን የተላበሰ እንዳልሆነ እንድትረዱ እንነግራችኋለን። ፈኪሀ ባሰርቅ ሰረቀች አትልም ለምትሉ አፈራችሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።